أشرقت نفسي بنور من فؤادي حينما رددت يا رب العباد وانتشت.
አንተ ዳዕዋ ስትሰጥ መጀመሪያ አንተ ነው የምትጠቀመው። ለአላህ ዲን ሲሰራ አንተ ነው እየጸዳህ የምትሄደው።
خذ بقلبي للرشاد. أشرقت نفسي
ዳዕያ እንደ ዶክተር በሽታውን ነው የሚያክመው፣ በሽተኛውን አይደለም። ኢንሻአላህ
ما رددت يا رب العباد وانتشت روحي
هذا الأمين رضينا بحكمه፣ ይህማ ታማኙ መሐመድ አይደል፣ በሱ ፍርድማ ወደናል ተስማምተናል አሉ።
الرشاد. أشرقت نفسي بنور من فؤادي
አላህ ጌታዬ ሆይ ለህዝቦች ዘንላቸው፣ ማያውቁ ነው ማራቸው፣ እንዳትቀጣቸው ይል ነበር።
وانتشت روحي وصار الدمع يجري. يا إلهي
አንተ በአንደበት መጥራት ባችል በሰው አንደበት ተጣራ፣ በብዕርህ መጥራት ባችል በሰው ብዕር ተጣራ።
أدعو في سجودي والدجى حولي سواد في سواد.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. اللهم لك الحمد لكن أجله وأعظمه، اللهم لك الشكر لكن أحسنه وأجمله، اللهم لك الثناء لكن أتمه وأكمله، اللهم لك المدح لكن أبلغه وأحلاه، والصلاة والسلام على صفوة المصطفى والأسوة المرتضى والإمام المجتبى سيد الدعاء والرحمة المهداة والنعمة المسداة، وعلى آله ومن دعا بدعوته وسلم تسليما كثيرا كثيرا كثيرا. أما بعد، فيا إخوة الإيمان، أحييكم بتحية الإسلام الخالدة، تحية أهل الجنة في الجنة، وتحيتهم يوم يلقونه سلام، فسلام الله عليكم ورحمته وبركاته. ዛሬ የአላህ ስብሓነ ወተዓላ ተውፊቅ መገጠም ከሆነ ማዛ ቀደምተ لهذا الدين፣ ለእምነትህ ምን አበርክተሃል የሚለውን ርዕስ እንነጋገራለን። ማዛ ቀደምና لهذا الدين፣ ለኢስላም ምንድን ያበረከት ነው? ኢስላም ዲን ላይ ያስቀመጥነው ጡብ አለን ወይ? ሙስሊም እንደመሆናችን ሚናችን ምንድን ነው? ምን ሰራን ለኢስላም? በአላህ ስብሓነ ወተዓላ ፍቃድ ይህን ርዕስ እንዳስሳለን። ንግግሬን በአንድ ትልቅ ኢማም ንግግር እከፍታለሁ። ኢማም ኢብኑል ጀውዚ صاحب كتاب صيد الخاطر أو تلبيس إبليس። ይህ ትልቅ ኢማም ኪታባቸው ላይ ምን ይላሉ? كتبت بأصبعي هاتين 2000 مجلد፣ በእነዚህ ሁለት ጣቶቼ 2000 ሙጀለድ ኪታቦች ጽፌያለሁ። አንድ ሙጀለድ ይህ ማለት ነው። አንድ ሙጀለድ ይባላል። 2000 مجلد፣ 2000 ሙጀለዶች። وتاب على يدي 100,000፣ 100,000፣ 100,000፣ 100,000 ህዝብ እጄ ላይ ከወንጀል ተውበት አድርጓል። አስተግፊሩላህ ብሎ የኔን ዳዕዋ የኔን ጥሪ ሰምቶ ተመልሷል። ወአስለመ على يدي 20,000 يهودي ونصراني፣ 20,000 ክርስቲያንና ነሳራና የሁዳ ከኔ እጅ ላይ እስልምናን ተቀብሏል ይላል። 20,000 የሁዳ ክርስቲያንና ነሳራ ከኔ እጅ ላይ እስልምናን ተቀብሏል። አላሁ አክበር። እኔ እናንተ እጅ ላይ ስንት ሰው እስልምናን ተቀበለ? እኔና አንቺ እጅ፣ በእኔና አንቺ እጅ ስንት መጽሐፍ ተጽፏል? ለኢስላም ያበረከትነው ስጦታ ምንድን ነው? ምንም ነገር የለም ሐቀን። ስለዚህ የዛሬው ትልቅ ርዕስ ምንም የሰራነው ነገር የለም። ሁላችንም በአላህ ፍቃድ እንሰራ ዘንድ ምክንያቶቻችንን መፍትሄ እየሰጠንባቸው እናልፋለን። ሁላችን በአላህ መንገድ ላይ ዳዕዋ ማድረግ አለብን። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲታቸው ላይ ዳዕዋ እንድናደርግ፣ ዳዕዋ ማድረግ፣ ወደ አላህ ለአላህ ዲን መስራት፣ ሰዎችን ወደ አላህ ዲን መጣራት ትልቅ አጂር እንዳለው ይነግሩናል። يقول عليه الصلاة والسلام፣ ነቢያችን ምን ይላሉ? لأن يهدي الله بك رجلا واحدا፣ አላህ እኮ ላንተ አንድን ሰው ወደ ቅናቸው ጎዳና ቢመራልህ خير لك፣ ላንተ የተሻለ ነው። ከምን ነው የሚሻልህ? مما طلعت عليه الشمس፣ ፀሐይ ከወጣችበት ፍጥረት ዓለም ፀሐይ ወጣ በብርሃኗ ከምታደርሰው ፍጥረት ዓለም ያ በንብረትነት ከሚሰጥ አላሁ ስብሓነ ወተዓላ ባንተ እጅ አንድን ሰው ወደ ቀጥተኛ ጎዳና ቢመራልህ ይመረጣል ይላሉ። ፀሐይ የት ትወጣለች? አሜሪካ፣ ኤዥያ፣ አውሮፓ፣ አፍሪካ ሁሉም ፍጥረት ዓለም ታዳርሳለች። ያን ሁላ ንብረት ላንተ ከሚሰጥ አንድን ሰው ወደ ቀጥተኛ መንገድ ወደ ትክክለኛው ዲን ብትመራ ላንተ የበለጠ ነው ይላሉ ዓለይሂ ሰላቱ ወሰላም። በአላህ መንገድ መንቀሳቀስ ደረጃው ትልቅ ነው። አላሁም ስብሓነ ወተዓላ ወደ እሱ መንገድ ጥሪ የሚያደርጉ ሰዎችን ትልቅ ሙገሳ ያሞግሳቸዋል ቁርአን ላይ። የቁሉ አላሁ ተዓላ
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
ወመን አሕሰኑ ቀውለን፣ ንግግሩ ድምፁ ከዚህ ያማረ ማን አለ ይላል። ማን ይሆን ይህ ሰው? ሚመን ዳዓ ኢለላህ፣ ወደ አላህ መንገድ ከተጣራ፣ ወዓሚለ ሳሊሐን መልካምን ከሰራ፣ ወቃለ ኢነኒ ሚነል ሙስሊሚን እኔም ከሙስሊሞች ጀማዓ ነኝ ካለው ሰው የበለጠ ንግግሩ ማን የሚያምራል ይላል አላህ ስብሓነ ወተዓላ። ለዳዕዋ ሲያነሳሳን ነው። የቁሉ ኢብኑል ቀይም ዓለይሂ ረሕመቱላህ፣ ታላቁ ኢማም ኢብኑል ቀይም ምን ይላሉ? ወላ የኩኑ ረጁሉ ሚን አትባዕ ነቢይ ሐቃ፣ አንድ ሰው እኮ ትክክለኛ የነቢያችን ተከታይ አይሆንም ሐታ የድዑወ ኢላ ማ ደዓ ኢለይህ ነቢዩ ዓላ በሲራ፣ ነቢዩ ስ ሰለም በእውቀት ላይ ሆነው ወደ ተጣሩበት ጎዳና እስካልተጣራ ድረስ የነቢዩ ተከታይ በትክክል ሊባል አይችልም ይላሉ። የነቢዩ የሥራ ዘርፍ ምንድን ነው? ዳዕዋ ነው። የሰው ልጅ ፍጡሩን ከፈጣሪ ጋር ማስተዋወቅ፣ ከጨለማ ወደ ብርሃን ማውጣት፣ ቀጥተኛውን የህይወት ጎዳና ማመላከት፣ ይህ የነቢያችን ስ ሰለም ስራ ነው። ይህን ስራ እሱም ስራው አድርጎ እስካላዘው ድረስ የእሳቸው ተከታይ ለመባል አይበቃም ይላሉ ኢማም እብኑል ቀይም ዓለይሂ ረሕመቱላህ። الدعوة إلى الله شرف هذه الأمة ونسب هذه الأمة። ወደ አላህ መንገድ መጣራት የዚህ ኡማ ድርሻው ነው፣ ልቅናውም ነው። አላህ ስብሓነ ወተዓላ ይሄ ኡማ፣ ይሄ ህዝብ፣ ይሄ የነቢዩ ኡመት ከሌላው ትውልድ ከሌላው ህዝብ የበለጠበትን መስፈርት ቁርአን ላይ ገለጸ። የቁሉ አላሁ ተዓላ፣ አላህ ስብሓነ ወተዓላ ምን ይላል?
كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر وتؤمنون بالله.
ኩንቱም ኸይረ ኡማ፣ እናንተ በላጭ ህዝቦች ሆናችሁ፣ ኡኽሪጀት ሊናስ፣ ለሰዎች ከተገለጹ ከተሰጡ ሰዎች በላጮች ሆናችሁ። ምንድነው ታዲያ የመብለጫችሁ መስፈርት? ተእሙሩነ ቢልማዕሩፍ፣ በመልካም ሰዎችን ታዛላችሁ፣ ወተንሃውነ ዐኒል ሙንከር፣ ከመጥፎ ትከለክላላችሁ፣ ወቱእሚኑነ ቢላህ፣ በአላህም ታምናላችሁ። ይህ ሚዛኑ ከሌሎች እንድንበልጥ ያደረገን። የቁሉ العلماء هذه الخيرية ليست ذاتية፣ ይህ እኮ ከሌሎች ህዝቦች በላጭ ነው ያስባለን መስፈርት አካላዊ አይደለም። ቁመታችን ትልቅ ስለሆነ ወይ ውበታችን ከባለፉት ህዝቦች ስለተሻለ አይደለም። ወለይሰት ዕርቅያ፣ በዘራችንም አይደለም። ወላኪነሃ ኸይርየቱን ሙስተመደቱ ሚን ሐምል الأمة لهذه الرسالة المباركة። ይሄ ኡመት ይህን የዲን الإስላም ሪሳላ ተሸክሞ ለትውልድ ስለሚያደርስ የተሰጠው ክብር ነው፣ የተሰጠው ሽልማት ነው። ይሄ ምነው ከዚህ ወዲያ ነብይ የለም። እያንዳንዳችን እንደ መልእክተኞች ነን። የረሱል ሰለላሁ ዐለይሂ ወሰለም መልእክተኛ ነን። እሳቸው የሰጡንን መልእክት ይዘን ለዓለም እናስተላልፋለን። ይህ ነው ከሌሎች ኡመት ከሌሎች ህዝቦች በላጭ እንድንሆን ያደረገ መስፈርት። ስለዚህ ዳዕዋ ማድረግ ዋጅብ ነው። አላህ Subhanahu Wa Ta'ala ቁርአን ላይ ወልተኩም ሚንኩም ይላል፣ ከመሃሎቻችሁ ህዝቦች ይኑሩ ወደ አላህ ዲን የሚጣሩ ይላል። ዋጅብ ነው። ቁርአን ላይ ደግሞ አምር ትእዛዝ ما لم يأتيه الصارف ከልካይ ካልመጣበት ዋጅብን ነው የሚያመላክተው። በአላህ መንገድ መጣራት ዋጅብ ነው። ነገር ግን ዛሬ በትክክል መፍትሄ ሰጥቼበት ላልፍ የምፈልገው ነጥብ በአላሁ ስብሓነሁ ወተዓላ መንገድ ላይ መንቀሳቀስ ከቁርአን ላይ እንዳየን ዋጅብ ነው፣ ግዴታችን ነው መስራት። ነገር ግን ሰዎችን ለዳዕዋ ለምን አትንቀሳቀስም፣ ለኢስላም የሆነ ነገር ለምን አታበረክትም ሲባል የሚያቀርባቸው ምክንያቶች አሉ። የመጀመሪያው ምክንያት ምንድነው? ለስና ዐለ ልዕልም ሊነተሐረከ ሊዲን ላሂ ተዓላ፣ እኛ እውቀት ላይ አይደለንም ለአላህ ዲን እንዳንሰራ ምን እውቀት ኑሮን ነው ይላሉ። ዑለማ ምን አሉ? هذا عذر مردود፣ ተቀባይነት የሌለው ምክንያት ነው። ይህ ሸይጣን እንዳትሰራ ለኢስላም የዘረጋብህ መረብ ነው።